ይመረጣል ሕግህ። ትእዛዝህ መብራት ነው፣ ሕግህ ብርሃን፣ በመከራ ጊዜ ሲጠሩት ሰምኸነ ብርሃንና እውነት ላክልኝ ጌታዬ፣ ይመራኛል እኔን ወደ ማደሪያዬ፣ ይመራኛል እኔን ወደ ማደሪያዬ። ከወርቅ ከክቡር ዕንቁ፣ ከወርቅ ከክቡር ዕንቁ ይልቅ ይመረጣል ሕግህ፣ ይልቅ ይመረጣል ሕግህ። ወደ ቅድስና ወደ ማደሪያህ ከጽዮን ተራራ ይውሰደኝ ሕግህ። ሕግህ ጥላዬ ናት፣ ቸርነትህ ትምጣ፣ ጠብቀኝ ጌታዬ ለፍርድ እስክትመጣ፣ ጠብቀኝ ጌታዬ ለፍርድ እስክትመጣ። ከወርቅ ከክቡር ዕንቁ፣ ከወርቅ ከክቡር ዕንቁ ይልቅ ይመረጣል ሕግህ፣ ይልቅ ይመረጣል ሕግህ። ከወርቅና ከዕንቁ ትእዛዝህን ወደድሁ፣ ስጮህ እኖራለሁ አምላኬ እያልሁ። ከወርቅ ይመረጣል ጥበብን ማግኘት፣ መታደል ነውና ሕግህን መፍራት፣ መታደል ነውና ሕግህን መፍራት። ከወርቅ ከክቡር ዕንቁ፣ ከወርቅ ከክቡር ዕንቁ ይልቅ
ናይ ቅዱሳን ሰማዕታት መላእክታት ፈተውትና ኣኽበርቲ በእግዚኣብሔር ፍጹም ሰላም፣ ሰላም ንዓኻትኩም ይኹን። ከመይ ቀኒኹም? እዚ ብኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ዓውዲ መሰረት ብትግሃት ናይ ኣቦና ኣባ ዮሃንስ ናይ መንፈስ ቅዱስ ፍሬታት ዘወንቅሸት ማሕበር በኪነ ጥበብ እናተሰናዶ ዝቐርበልኩም ሰሙናዊ መንፈሳዊ ጭውውት መርሃ ግብርና እዩ። ናይ ጭውውት ርእሲ ብገለ እንኳን ኣትጨነቁ። መዳለዊት ሓፍትና ሰላም ኣስኳለ ማርያም። ተዋሳእቲ ሓውና ንጉስ ከም ዳንኤል፣ ሓውና ታደሰ ከም ብንያም፣ ሓፍትና መዓርግ ከም ጠንቋሊት፣ ሓፍትና ብስራት ከም ሄለን፣ ሓፍትና ምሉ ከም ትብለት፣ ሓፍትና ገነት ከም ለምለም፣ ሓፍትና ሰላም ከም ራህዋ ብምዃን እዩ። ብጽሞና ትከታተሉና ዘንድ ብልዑል እግዚኣብሔር ስም ንሕብር። ብገለ እንኳን ኣይትጨነቁ። ብገለ እንኳ ኣይትጨነቁ። ፊልጵስዩስ ምዕራፍ 4 ፍቕዲ 6።
ጸቢቡኒ ከሎ ካብቶም ልኡኻቱ ንምሕረት ዝወርዱ ገብርኤል ሊቁ ጸላእተይ ኣርዒዱ ከየንደልድ እግረይ ገብርኤል ንኸይሓዝን ልበይ ገብርኤል ኣብ ግዜ ፈተናይ ገብርኤል ዘውትር ሃሉ ምሳይ ገብርኤል።
ስማዕ ዳንኤል ሓወይ፣ ኣነን ንስኻን ብዙሕ ገይርና ካብ ንምርዐው፣ ግና ውላድ ኣይረኸብናን። ሕክምና ንኸይድ እሞ ንመርመር።
ከለ በጃኺ፣ ገንዘብና ዝበለ እኮ ንሓካይም ኮይኑ ቀርዩ። ሕሽን ናብ ሓንቲ መድሓኒት ዓድና ተሃበትና ንክድ።
ዋይ፣ እንታይ እየ ዝገብሮ? ካብ ንምርዐው 6 ዓመትና ገይርና ኣለና። ዘይፈተናዮ መድሓኒት የለን። ግና ኣታ ዳንኤለይ፣ እዛ ትብለጽ ትበሃል ዘላ እኮ ብዙሕ ሰብ ናብኣ እየን ዝኸዳ። ካብ ምስላኻት ንኺድ እሞ በቲ ዕጣና ውላድ ክንረክብ ኢና።
በስመ ኣብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። ወጊሑ ዶ? ዋይ ማይ ክሕጸብ እሞ ቤተ ክርስቲያን ክኸይድ። ቢላል፣ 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 ተስእ እባ፣ ወጊሑ እኮ እዩ። ቤተ ክርስቲያን ክንከይድ። ሎማዓንቲ እኮ በዓለ ማርያም እዩ።
በስመ ኣብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። እሽኒ ይቅርታ ኣቲ ለምለመይ፣ ሎምስ ንስኺ ኣልዕልክኒ። ዋይ ድኽመተይ እኮ በዚሑ፣ ይቅር በለለይ እግዚኣብሔር ኣምላክ ኣቦይ። ናብ ቤተ ክርስቲያንስ ዘይፈተኻ። ልበ ኣምላክ ቅዱስ ዳዊት ናብ ቤተ ክርስቲያን ንኸድ ምስ በለኒ ተሓጎስኩ። መዝሙረ ዳዊት ምዕራፍ 112 እስካብ ቁጽሪ 1። ዝበለና እኳ ንቤተ ክርስቲያን ዘይተከየደ ናበይ ይከይድ? ቅድስቲ ቤተ ክርስቲያን ድሌታትና እነኽብረላ፣ ሓሳባትና ብጸሎት እነዕርገላ እያ።
ብሓቂ ቃለ ህይወት የስምዐልና እግዚኣብሔር ኣምላክ ጸጋ የብዝሓልካ። ጽቡቅ ተዛሪብካ። ኣብ ቅድስት ቤተ ክርስቲያን እኳ ዝለመናዮ ንረኽበሉ እዩ። ኣምሳሌ ሰማያዊት ኢየሩሳሌም እውን እዩ። ናይ ጎይታናን ናይ መድሓኒና ኢየሱስ ክርስቶስ ቅዱስ ስጋኡን ክቡር ደሙን ንቕበለሉ ናይ እግዚኣብሔር ህይወት ንረኽበሉ እዩ።
እወ ለምለም ሓፍተይ፣ ምኽንያቱ ኣብ ወንጌል ዮሃንስ ምዕራፍ 6 ቁጽሪ 53 ክሳብ 56 ቅዱስ ቃል እንተንቢብና ከምዚ ይብለና፣ ኢየሱስ በሎም፣ ስጋ ወዲ ሰብ እንተ ዘይበልዐኩም ደሙ እውን እንተ ዘይሰተኹም ህይወት ከም ዘብለኩም ብሓቂ ብሓቂ እብለኩም ኣለኹ። ስጋይ ዝበልዕ ደመይ እውን ዝሰቲ ናይ ዘለኣለም ህይወት ኣላቶ። ኣነ እውን በታ ዳሕረይቲ መዓልቲ ከተንስኦ እየ። ስጋይ ብልዒ ሓቂ እዩ እሞ ደመይ ኸዓ መስተ ሓቂ እዩ። እቲ ስጋይ ዝበልዕ ደመይ እውን ዝሰቲ ኣባይ ይነብር፣ ኣነ እውን ኣብኡ ይብለና። ስለ ቃሉ ቅዱስ ህያው እግዚኣብሔር ኣምላኽ ዝኸበረን ዝተመስገነን ይኹን። ኣሜን። በሊ ኣቲናዋ ናብዘን ደቂ ኣንስትዮ ኪዲ።
ዋይ፣ ኣነ ዝገርመኒ እታ ለምለምስ ካብ እትምርዖ ብዙሕ ገይራ፣ ግና ክሳብ ሕዚ ዘይወለደት። ኣየ ተስፋ ዘይምቑራጽ።
ኣይ ወይዘሮ ትርሓስ፣ እንታይ ኮይና እያ ተስፋ ትቖርጽ? እግዚኣብሔር ኣምላክ እኮ ድሌትኩም ዘበለስ ብጸሎትን ልማኖን ምስናይ ምስጋና ኣብ ኣምላኽ ይፍለጥ እምበር ብገለ እኳ ኣይትጨነቑ እዩ ዝብለና። ተስፋ እንተዘይቆረጸት እንተለምናታ እታ ርህርህቲ ድንግል ማርያም ክትሰምዓ እያ። እሞከ ከምታ ሄለን ዝበልዋ ዶ ትሕሽ ፈቐዶ እንዳ ጠንቋል ትኸይድ?
ኣረ ሄለንና ዳንኤል እማ ተማኺሮም ናብታ ትብለጽ እትበሃል ዘላ ጠንቋሊት ክኸዱ እዮም። ኣነ ክነግራ እየ ንለምለም፣ እንድሕር ዘይትወልድ ኮይና ትፍትሓዮ እሞ ንኻሊእ ትምርዖ። ምናልባት እቲ ሰብኣይ ዘይወልድ ከይከውን።
ተመስገንካ ቅዱስ እግዚኣብሔር ጎይታ ሰራዊት፣ ናብ ዓመታዊ ክብረ በዓል ናይ ኣዴና ቅድስት ድንግል ማርያም ወላድካ ዘብጻሕካና። ናይ እመቤታችን ቅድስት ድንግል ማርያም ጸሎታ ኣይፈለየና።
ኣሜን ብናነይ፣ እመቤታችን ጸሎትና ትሰምዓና እያ። እሞ ውላድ ትህበና፣ ናይዚ ዝነበርናሉ ዝመቀረ ማለተይ ሎምስ ተስፋ ከይቆርጽ ኢለ በቃ ዳኒ ዘይንወልድ።
ኖ፣ ኣጆኺ ለምለም ሓፍተይ፣ እግዚኣብሔር ኣምላክ ቀዳማይ ዮሃንስ ምዕራፍ 3 ቁጽሪ 22 ንትእዛዛቱ እንሕሉ ኣብ ቅድሚኡ ባህ ዘብሎ እንገብር ስለ ዝኾንና ነቲ እንልምኖ ዘበለ ካብኡ ንቕበል ኢና። ብተወሳኺ ልበ ኣምላክ ቅዱስ ዳዊት ኣብ መዝሙረ ዳዊት ከምዚ ይብለና፣ እግዚኣብሔር ንዝጸውዕዎ ኩሎም፣ ብሓቂ ንዝጸውዕዎ ኩሎም ቀረባኦም እዩ። ፍቓድ እቶም ዘፍርሕዎ ይፍጽም፣ ኣውያቶም ይሰምዕ፣ የድሕኖም ኸዓ። እግዚኣብሔር ንዘፍቅርዎ ኩሎም ይሕልዎም፣ ንኩሎም ረሲኣን ግና የጥፍኦም። መዝሙረ ዳዊት 145 ቁጽሪ 18 እስካብ 20 ማለት እዩ። ስለዚ ብልብና እንተጸሊና እመቤታችን ብኣማላድነታ ክትረድአና እያ።
ቃለ ሕይወት የስምዐልና። እግዚኣብሔር ኣምላክ ጸጋ የብዝሓልካ። ብሓቂ እንተ ደኣ መጽሓፍ ኣንቢብካስ ብዙሕ ኢኻ ትመሃር። ማለተይ እግዚኣብሔር ኣምላኽና ንሕና ደቂ ሰባት ተስፋ ከይንቆርጽ ኣብ ቅዱሳን ሓዲሩ እዩ ዘምህረና።
ወዮም ደቀይ ኣብዚ እኒኦው፣ ኦ እግዚኣብሔር ኣምላክ ሓሳብ ልቦም ኣስምረሎም። ኣሜን። ከመይ ሓዲርኩም እዞም ደቀይ? ብንያም፣ ለምለም፣ እግዚኣብሔር ኣምላክ ይባርኽኩም። እግዚኣብሔር ኣምላክ ይመስገን። ከመይ ሓዲሮም? ይፍቱን።
እግዚኣብሔር ኣምላኽና ዝተመሰገነ ይኹን። ኣቦ ይፍቱን።
እግዚኣብሔር ኣምላክ ይፍታሕ እምኣዘ ኣስረ ሓጢኣት ዞም ደቀይ። ቤተክርስትያን ዶ ኣርፊድኩም? ዞም ደቀይ፣ ወላዲተ ኣምላክ ጸሎትኩም ተስምረልኩም።
እወ ኣቦይ፣ ኣብ ቤተ ክርስቲያን ኢና ነርና። ኣሜን።
ኣቦይ፣ ፍቓዶም እንተኾይኑስ ሕቶ ኣላትኒ፣ ክምልስለይ ዶ ይኽእሉ?
ፈቓዱ ይኩን፣ ንክምልሰልኺ ሕተትኒ እዛ ጓለይ።
እሺ፣ እግዚኣብሔር ኣምላኽ የኽብረለይ። ኣቦይ፣ ፍትሕስ ይፍቀድ ዶ? ማለተይ ክንደይ ብሰንኪ ውሉድ ምስኣን ዝፋትሓ ኣለዋ እየን ዋይ።
ፍትሕ ማለት ፈትሐ ካብ ዝብል ግእዝ ዝወፀ ኮይኑ በተነ ማለት እዩ። መርዓ እግዚኣብሔር ኣምላኽ ባዕሉ እዩ መስሪትዎ። መጀመርያ ንሰብ ክፈጥር እንከሎ ጎይታ ከምዚ በለ፣ ኣብ ኦሪት ዘፍጥረት ምዕራፍ 2 ቁጽሪ 22 እስካብ 24፣ እግዚኣብሔር ኣምላኽ ድማ ነታ ካብ ስብኣይ ዝወሰዳ መሰንገል ሰበይቲ ገይሩ ሰርሓ እሞ ናብቲ ስብኣይ ኣምጽኣ። እቲ ስብኣይ ኸዓ ኣብዛ ዓጽሚ ካብ ዓጽምተይ፣ ስጋ ካብ ስጋይ እያ፣ ካብ ስጋይ ተወሲዳ እያ እሞ ሰበይቲ ትበሃል በለ። ስለዚ ስብኣይ ኣቦኡ ኣዲኡን ይሓድግ፣ ምስ ሰበይቱ ኸዓ ይጠብቕ፣ ሓደ ስጋ ድማ ይኾኑ። ብተወሳኺ ድማ ኣብ ወንጌል ማቴዎስ ፈሪሳውያን ንኢየሱስ ክርስቶስ ኣምላኽ ብዛዕባ ፍትሕ ክሓትዎ እንተለዉ ከምዚ ኢሉ መለሰሎም። ኣብ ማቴዎስ ምዕራፍ 19 ቁጽሪ 6፣ ደግሞም ሓደ ስጋ እዮም እምበር ክልተ ኣይኮኑን። ነቲ ኣምላኽ ዘጋጠሞስ ሰብ ኣይፈልዮን ኢሉ እዩ ምሂርዎም። ስለዚ እዛ ጓለይ ፍትሕ ኣይፍቀድን።
ብሓቂ ቃለ ህይወት የስመዐልና ኣቦዋይ፣ እግዚኣብሔር ኣምላኽ ጸጉኡ የብዝሐሎም። ዋይ፣ እዛ ኣደይ ንለምለም ሓፍተይ ካብ ሓዳራ ክትፍትሓ ትሞክር ዘላ እግዚኣብሔር ኣምላኽ ዘይፈቐዶ ምዃኑ ስለ ዘይትፈልጥ ድዩ? እግዚኣብሔር ኣምላኽ ይቕር በለላ።
በጺሕና ዶ ኣቲ ሄለን? ዋይ ደኺመ እኮ፣ እንታይ እየ ዝገብሮ?
እንድዒ ወደይ፣ ኣብዚ ላዕሊ ዘሎ ገዛ እዩ ይመስለኒ። ኣጆኻ፣ ድሕሪ ቁሩብ ግዜ እኮ ቆልዓ ትወልዱ ኢኹም ክትብለና እያ እዛ ጠንቋሊት። ዋይ ኣቲና ዳንኤል ሓወይ፣ ኡፍ።
ኣቲና ዶ? ዋይ በሊ ኳሕኩሒ ማዕጾ። እንታይ ኢኸ ዝጨኒ ዘሎ?
ኣቤት፣ መን? እተው፣ እተው፣ ኣብዚ ተቐመጡ፣ ክምለሰኩም እየዋ።
ኣቲ ሄለን ሓፍተይ፣ እንታይ ኢኸ ምጽልማቱ?
እንድዒ ዳንኤል ሓወይ፣ ቀጥቀጥ ቀጥቀጥ እኮ እዩ ዝብለኒ ዘሎ። ኡፍ፣ እቲ ከባቢ ፋሕ ኢሉ ኣሎ። ዋይ፣ ክንወጽእ ኸ ኢና ብሰላም? መጺኣ፣ መጺኣ፣ ዋይ፣ ስቕ በል፣ ስቕ፣ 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 ስቕ።
እሺ፣ እንታይ ከም ትደልዩ ባዕለይ ይፈልጥ ኣለኹ። ኡፍ፣ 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 ኣሕ፣ ክንደይ ዝኣክል ገንዘብ ኣለኩም? ንገሩኒ እሞ፣ ንገሩኒ እሞ።
እውይ፣ ኣነ እንታይ እያ ሕ፣ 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 ሕ ትብል ዘላ? ኣታ ቀልጥፍ ንገራ። ዋይ ክትበልዐና ኢላ መዋፅእ ትፍጠረልና። ዋይ ኣታ ንገራ እንዶ።
እሺ፣ 10,000 እዩ ዘለና። እንኪ ሓዚ።
እንታይ? እንታይ? እንታይ?
ተስፋይ ንኸይክህብ ረዳኢ ስኢነ፣ ሰላመይ ከይዝረግ ኣብላ ጭንቀት ኮይነ፣ ስምካ ገብርኤል እዩ ትርጉሙ ሰብ ኣምላኽ፣ ኣብ ዙርያይ ጸረኸ ዜና ምድሓን ስበኽ፣ ንድንግል ማርያም ገብርኤል፣ ከምቲ ዘብሰርካያ ገብርኤል፣ ሰላምና ሰበኽካ ገብርኤል፣ ነፍሰይ ኣህድኣያ ገብርኤል።
ዝኸበርኩም ተኸታተልትና፣ ንሎማዓንቲ ዝሓዝናዮ መንፈሳዊ ጭውውት መርሃ ግብርና ኣብዚ ዛዚምና ኣለና። ኣስተያየትኩምና ድጋፍኩም ኣይፈለየና እናበልና፣ ቀጻሊ ካልኣይ ክፋል ሒዝና ክሳብ ንራኸብ ሰላም ቀንዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ኣሜን።
ከምቲ ዘብሰርካዮ ገብርኤል፣ ሰላምና ሰበኽካ ገብርኤል፣ ነፍሰይ ኣህድኣያ ገብርኤል።
ኦ ጌታ ሆይ።
ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእማምላክ ወዳጆች፣ የወንቅ እሸቱ ቅዱስ ገብርኤል ወዳጆችና አክባሪዎች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በወደደንና ባከበረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም ለእናንተ ይሁን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ ክፍል አንድ ተዘጋጅቶ ወደ እናንተ የሚቀርብላችሁ ሳምንታዊ የግጥም መርሃ ግብራችን ነው። ግጥሙን አዘጋጅቼ የማቀርብላችሁ ወንድማችሁ ደርቤ ወልደ ጊዮርጊስ። የግጥሙ ርዕስ ትጋት ማህበራችን የእኛ መጽናኛችን።
ማህበራችን ሆኗል ማህበረ በኩራት፣ ርስታችን ከላይ መንግሥተ ሰማያት፣ በአምላካችን አገር በእግዚአብሔር ከተማ የመላእክት ድምፅ ቅዳሴ ሲሰማ።
ትጋት ማህበራችን የእኛ መጽናኛችን፣ በሰው ሀገር ሁነን አገኘን መጽናኛ፣ የስጋና የነፍስ የሁሉ መዳኛ። ትጋት የኛ ተስፋ፣ ትጋት የኛ ሕይወት፣ የእግዚአብሔርን ቃል የምንማርበት። ትጋት የኛ ተስፋ፣ ትጋት የኛ ሕይወት፣ ትጋት የኛ ተስፋ፣ ትጋት የኛ ሕይወት።
ቅድስቲቱ ሀገር የጽዮን ተራራ፣ ቅዱሳን መላእክት ከደጋጎች ጋራ፣ ካህናተ ሰማይ ክንፋቸውን ዘርግተው ያመሰግናሉ፣ ቅዱስ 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 አምላክ ብለው።
ያልሰማችሁ ስሙ፣ የማታውቁ እወቁ፣ ማህበረ ትጋት ዳግማዊ ወንቅሸት ቃለ እግዚአብሔርን የምንማርበት፣ ብሔር ብሔረሰብ በውስጡ ያሉበት ዳግማዊ ወንቅሸት ማህበረ ትጋት፣ ብሔር ብሔረሰብ በውስጡ ያሉበት ዳግማዊ ወንቅሸት ማህበረ ትጋት። በአሕዛብ ሀገር ማንም በሌለበት መጽናኛችን ሆነ ማህበረ ትጋት። በዘርና ጎሳ የለም መለያየት፣ ከሁሉም ይለያል ማህበረ ትጋት። በዘርና ጎሳ የለም መለያየት፣ ከሁሉም ይለያል ማህበረ ትጋት።
ሰማይ ተከፈተ፣ ምስጋናው ተሰማ፣ ማህበረ በኩራት የጻድቃን ከተማ፣ አስፈሪ ነበልባል የእሳት ነው መንበሩ፣ መድረኩ ይንቀጥቀጥ ለአማኑኤል በእልልታ ዘምሩ።
መጽናኛችን ሆነ ማህበረ ትጋት። በዘርና ጎሳ የለም መለያየት፣ ከሁሉም ይለያል ማህበረ ትጋት። በዘርና ጎሳ የለም መለያየት፣ ከሁሉም ይለያል ማህበረ ትጋት። ትንሽ ትልቅ ሳይል ሁሉም ይከበራል። ማህበረ ትጋት ከሁሉም ይለያል። ምክንያት ስላለን ነው ስሙን የምንጠራው። አምሳያ የሌለው ልዩ ማህበር ነው። አምሳያ የሌለው ልዩ ማህበር ነው።
ከላይ የተጻፉት የበኩራት ማህበር ዘወትር ይኖራሉ ከፈጣሪያቸው ጋር በአንድ ተሰብስበው፣ አእላፍ መላእክት ዘመሩ ለጌታ ለፈጣሪ በላይ በሰማያት።
ትጋት የኛ ሕይወት፣ ትጋት የኛ ተስፋ፣ ገና ይቀጥላል በዓለም እየሰፋ። ዳግማዊ ወንቅሸት የሁላችን ተስፋ። ዳግማዊ ወንቅሸት የሁላችን ተስፋ። አይዟችሁ ጠንክሩ በርቱ እንበርታ፣ ምስጋናው ይቀጥል በቀንም በማታ። ከሰኞ እስከ እሁድ ልዩ ነው ስርዓቱ፣ አምሳያ የሌለው ልዩ ነው ስብከቱ። ከሰኞ እስከ ሮብ የወንጌል ትምህርት፣ ሐሙስ መወያያ፣ ዓርብ የፈውስ ስርዓት፣ ቅዳሜ ምስክር፣ እሁድ ኪነ ጥበብ። እህልም አይርበን ይህን ስንመገብ፣ እህልም አይርበን ይህን ስንመገብ። የሰማዩን መና እየተመገብን አለን በደስታ እያመሰገን። ባህታዊ ዮሐንስ ስሙን አሉት ትጋት፣ የአዳም ልጆች ሁሉ በፍቅር ያሉበት። ባህታዊ ዮሐንስ ስሙን አሉት ትጋት፣ ባህታዊ ዮሐንስ ስሙን አሉት ትጋት።
በስሙ የሞቱ ጻድቃን ሰማዕታት በመከራው ፈንታ ያገኛሉ ዕረፍት። በዚህ ዓለም ሳሉ ጸንተው በመከራ በብርሃን ድንኳን ይኖራሉ ከአምላካቸው ጋራ።
ጠላት ይቃጠላል ስሙ ሲነሳበት፣ ማህበረ ትጋት ዳግማዊ ወንቅሸት። ልዩ ስለሆነ ትጋት ማህበራችን ሁሌም ይቃጠላል ጥንተ ጠላታችን። ልዩ ስለሆነ ትጋት ማህበራችን ሁሌም ይቃጠላል ጥንተ ጠላታችን። የማታውቁ እወቁት፣ ያላያችሁ እዩት። ትጋት የኛ ተስፋ የሁላችን ሕይወት። ቃለ እግዚአብሔር ነው የሚነገርበት። ቃለ እግዚአብሔር ነው የሚነገርበት። ኑና በአንድነት በህብረት እንማር፣ ቃሉ ይጣፍጣል ከወተትና ማር። እንዲያው ባሉባልታ አይለቅ ዘመናችን፣ መልካም ሳንሰራ ለኋላ ስንቃችን። ባሉባልታ ወሬ በጠላት ተረት ይቅር እንደ በጎች የትም መነዳት። እውነተኛውን ሰው አሁን ነው መረዳት፣ ምንም ጥቅም የለው በኋላ መጸጸት። እውነተኛውን ሰው አሁን ነው መረዳት፣ እውነተኛውን ሰው አሁን ነው መረዳት። መልካም ሰሪ መስለው ባፋቸው ሸንጋይ፣ ብዙ አስመሳይ ሰዎች አሉ ባለም ላይ። ይልቅስ እውነት እንወቅ በጧቱ፣ መጠየቅ አይቀርም ቅርብ ነው ሰዓቱ። በሰው አሉባልታ ይቅር መሳሳቱ፣ በሰው አሉባልታ ይቅር መሳሳቱ። ወሬኛውን ተዉት እዛው እሱ ያውራ፣ ክንዳችን ይጠንክር ለመልካሙ ስራ። ኑ ጽድቅን እንስራ ሁነን በአንድነት፣ በዘር በማንነት ይቅር መለያየት፣ በዘር በማንነት ይቅር መለያየት። ገበሬ ጤፍ ዘርቶ ኋላም ጤፉን ያጭዳል። የሰው ልጅ ደግሞ የዘራውን ያጭዳል። በመልካም እርሻ ላይ መልካም መልካም ዘር እንዝራ፣ ኋላ በመኸሩ ፍሬ እንድናፈራ። ሞልቶ ቢትረፈረፍ ሀብትና ንብረቱ፣ ፍቅር ግን ከሌለን ነን የከንቱ ከንቱ። ሞልቶ ቢትረፈረፍ ሀብትና ንብረቱ፣ ፍቅር ግን ከሌለን ነን የከንቱ ከንቱ። የሰው ልጅ አይኖርም በዓለም ዘላለም፣ ከሁሉም ይበልጣል ፍቅርና ሰላም። ኑ ከትጋቶች ጋር ሰላምን እንስበክ፣ በንስሐ ታጥበን እንቅረብ ወደ አምላክ። የሚታመን የለም ሁሉም አታላይ ነው፣ በአፉ ሸንግሎ በልቡ ገዳይ ነው። እውነተኛውን ሰው መምረጥ አሁን ላይ ነው። በቃል አስተምሮ ተግባሪው ወዴት ነው? በቃል አስተምሮ ተግባሪው ወዴት ነው? እንግዲህ ወገኔ እውነትን ተረዳ፣ በአስመሳዮች ወሬ የትም አትነዳ። እንግዲህ ወገኔ እውነትን ተረዳ፣ በአስመሳዮች ሰዎች የትም አትነዳ። ሁሉም በማስመሰል ይሄዳል ጎዳና። የዋሁ ወገኔ አስተውል በጊዜ መንገድህን አቅና። ሁሉም በማስመሰል ይሄዳል ጎዳና። ሁሉም በማስመሰል ይሄዳል ጎዳና።
ፈንታ ያገኛሉ ዕረፍት በዚህ ዓለም ሳሉ ጸንተው በመከራ በብርሃን ድንኳን ይኖራሉ ከአምላካቸው ጋራ።
መልካም የሚሰራ መልካም ይገጥመዋል፣ የልፋቱን ዋጋ ዙሮ ያገኘዋል። ሰነፍ ግን ዘወትር ስንፍናን ያወራል፣ ጽድቅ የሚሰራውን ያደናቅፈዋል። ክፉ ከሚሰሩት እንለይ በጊዜ፣ ዘመናችን አይለቅ በዋዛ ፈዛዜ። ክፉ ከሚሰሩት እንለይ በጊዜ፣ ዘመናችን አይለቅ በዋዛ ፈዛዜ። የጠላትን ውሸት ተረቱን ሳንሰማ፣ ኑ ጽድቅን እንስራ ኑሯችን እንዲሆን በገነት ከተማ። ኑ ከትጋቶች ጋር ስለ ጽድቅ እንቁም፣ ኑ አብረን እንዳን በወንቅ እሸት ገዳም። ኑ ከትጋቶች ጋር ስለ ጽድቅ እንቁም፣ ኑ አብረን እንዳን በወንቅ እሸት ገዳም። ስሙን ስንጠራው ፈጥኖ እየደረሰ የጠላትን ሴራ እያፈራረሰ የወንቅ እሸት ገብርኤል ታሪክ ይቀይራል፣ ስሙ እየገነነ በዓለም ላይ ተሰምቷል። የወንቅ እሸት ገብርኤል ታሪክ ይቀይራል፣ ስሙ እየገነነ በዓለም ላይ ተሰምቷል። ዳግማዊ ወንቅ እሸት ትጋት ተመስርቷል። የእግዚአብሔር ቤት ነው ትጋት ማህበራችን፣ መለያየት የለም በመካከላችን። የእግዚአብሔር ቤት ነው ትጋት ማህበራችን፣ መለያየት የለም በመካከላችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ ኣሃዱ ኣምላክ ኣሜን። ሰላም ንዓኻትኩም ይኹን ፍትዋት ናይ እግዚኣብሔር ቤተሰብ፣ ናይ ድንግል ማርያም ፈተውቲ፣ ብክርስቶስ ፍጹም ሰላም ከመይ ቀኒኹም? እዚ ብኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ዓምዲ መሰረት ብትጋት ናይ ኣባ ዮሃንስ ናይ መንፈስ ቅዱስ ፍሬታት ዘወንቅሸት ማሕበር ብኪነ ጥበብ ዓምዲ ክፍሊ እናተዘጋጀየ እነቕርበልኩም ሰሙናዊ ናይ ትረኻ መርሓ ግብርና እዩ። ናይ ትረኻኡ ርእሲ ብቆልዓኸ ጸሎትስ ውሰደኒ ማለት ካልኣይ ክፋል እንሆ። ተዋሳእቲ ክብሮም ከም ዓወት፣ ከም ሰምሃል ብስራት፣ ከም ወይዘሮ ኣዝመራ ዳግማዊት፣ ከም እለኒ ኣብርሀት፣ ከም ሸዊት ብርሃን ብምዃን እዮም። ንክትከታተሉ ብእግዚኣብሔር ስም ንጥይቕ።
ክዳነይ ክሓጽብ እሞ ናብ ጉባኤ ክኸይድ። ኣጋጣሚ ሎማዓንቲ ተወዲኡስ፣ ዋይ፣ በይነይ ከም ዕብድት ክዛረብ ገይራትኒ።
ኣንታ እንታይ እየ ዝገብሮ? ሎምስ ስራሕ ኣብ ዘይብሉ ዓዲ ኮፍ ምባል ሰልችኒ።
ሾይ ሾይ።
መስታወቅያ ብምርኣይ ዓይነይ ዓምቢዙ። ዋይ ኣታ ሎምስ ከምታ ኢለኒ ሓፍተይ ዶ ፈቖዶ ገዳመይ ዶ ክዘውር? እንታይ እየ ዶ ዝገብሮ? ጨኒቑኒ እኮ። ዝኾነ ይኹንማ ናብ ገዛይ ክኸይድ ምሳሐይ ክበልዕ።
ዋይ ተመስገን፣ ሎማዓንትስ ብንጎይ እንጀራይ እውን ሰንኪተ፣ ጸብሐይ እውን ሰሪሐ፣ ደጊመ እቶም ቆልዑ ክሳብ ዝመጹለይ ቡናይ ክሰቲ። ኡፍ፣ ክንደይ ኸይደክም እዩ፣ ሕቱኽቱኽ ክበዝሕ። ኡፈየ።
ኡፍ፣ እስቲ ክለዓል፣ እቲ ፍቕረኛይ እውን ኣይደወለለይን ዘሎ። እንታይ እዩ ኮይኑ? ምሳሐይ ክበልዕ እሞ ክኸይድ ክሪኦ። ኣደይ፣ ምሳሕ ኣዘጋጂኽለይ ዶ?
ዘይወግሐላ፣ ተላዒልኪ ዶ? እቲ ምሳሕ ተዘጋጅልኪ እዩዋ። እንታይ እሞ ክዓብስ፣ ከንቱታት እንዶ ወሊደይ። ወይ ኣነ ጓሉ። ኣቲ ሰምሃል፣ ከቕርበልኪ ድየ? ሰምሃል። ኣታ እንታይ እዩ እንዶ ዝገብራ? ተጸዊዓ ዘይትሰምዕ ጸማም፣ ኣብ ዝኸደቶ ተቐርቂራ ምቕራይ። ብሓንሳብ ፈዚዛ ምቕራይ ኮይኑ ስራሓ። ሰምሃል፣ ኣቲ ሰምሃል።
ኣቤት ኣደይ፣ ገጸይ እኮ እየ ዝሕጸብ ዘለኹ። ኣይርድኣኪን ድዩ? ከም ሓሪፍቲ እባ ኩኒ። ክሳብ ዝሕጸብ ንኽሽዑ ኣቐራርብዮ እቲ ምግቢ። ንቐምሰልኪ ጥራሕ ጻውዒት ዝኾነት ሰበይቲ። ኡፍ! እስቲ ንሳሚ ክድውለሉ። ኡፍ! ስልኩ ኣየልዕሎን። እንታይ እዩ ኮይኑ? ፍቕረይ ናተይ፣ ናይ በይነይ፣ ቶሎ ቶሎ ሜክኣበይ ተቐባቢኤ ዝንጥ ኢለ እስቲ ክኸይድ። ደብሪዎ እዩ ዝኸውን። ኣነ እውን ብጣዕሚ ናፊቐዮ ዘለኹ። ምሳሐይ ክበልዕ እሞ ክኸይድ። ኡፍ ኣደይ፣ ሎማዓንቲ እውን ሽሮ ድዩ ሰሪሕኺ?
ጽንዓት ልብኻ ሰጊሩ ሰይፊ፣ ቃልካ መስኪሩ ናይ ሰማይ ክብሪ፣ ሊቀ ሰማዕት ቁልሕ በል ናባይ፣ ፈረስካ ሒዝካ ንዓ ብተላይ፣ ፈረስካ ሒዝካ ንዓ ብተላይ።
ኣትዮ ጓለይ፣ ዋይ፣ ወይ ኣይተስርሒ ወይ ኣይትሰርሒ። ኩሉ ግዜ ዶ ሰብ ዝሰርሖ እናባላሸኺ እናነቐፍኪ ዲኺ ትነብሪ? እወ፣ በሊ ሎማዓንቲ እውን ሽሮ እያ። እሱ ዝሰኣኑም ብዙሓት እዮም። ፈጣሪኻ ኣመስግኒ፣ ኣይትቕበጢዋ። ተደሊኺ ብልዒ፣ ተዘይደሊኺ እውን ከም ኣመልኪ ግደፍዮ። ሓውኪ ምስ መጸ ክበልዖ እዩዋ። ተሓሳሚያ ጓሳስ ድራሩ ዝነበረ ምስሑ ኾነ ድዩ ዝተብሃለ ምሰላ? ወዳ ወዶ ዝኾነት ጓል ዶ ትወልድ?
በቃ ይትረፈኒ፣ እንዳ ዓርከይ ኸይደ ክበልዕ እየ። ድርኡለ ናትኺ ኣይለመድኹን፣ ኩሉ ግዜ ሽሮ። በቃ ኣነ ኸይደ፣ ቻው፣ ወድኺ መጺኡ ይብልዓልኺ።
ኣደዎይ፣ ከመይ ውዒልከይ? ኣይ፣ ክንደይ ይደክም እስቲ፣ እቲ ከርሲ ናባይ ድፍእ ኣብልዮ ኮፍ ክብል። እፎይ፣ ተመስገን ፈጣሪ። ዝቐረብካላ ኮፍ ኢልካ ምብላዕ ምጥዓሙ። እዚ ምሳሕ ደኣ ንመን ተሓሲቡ ነይሩ ኣደዋይ?
ከመይ ውዒልካ ወደዋይ? ክብሮመይ፣ በል እስቲ ብላዕ። ንሰምሃል ኣቕሪበላ ነይረሲ ጠንጢናቶ ኸይዳ። ካልኣይቲ ሃፍታም ኣዶ ግዲ ኣላታሲ። በል ብላዕ፣ ጸብሒ እንተደሊኻ እውን ጸውዓኒ ክጸብሓልካ እየዋ። ኣነ እውን ቡናየ ክሰቲ። እሰይ ቡናኻ ጥዑም።
ጦር ዘበርትዕ ክኽእሎ መታን ናብራ ክርስትያን ክብርኻ ልኽዕ
መሓዛይ፣ እሺ፣ ኣነ ኩሉ ኣዘጋጅወ እየ። ዋእ፣ ንስኺ ኸ ኣዘጋጂኺ ዲኺ ሸዊት መሓዛይ?
ዋ ኢለኒ መሓዛይ፣ ኣነ ደኣ ኩሉ ኣዘጋጅየ እየ። ቀልጢፍና ምእንታን ክንከይድ ገዛኹም፣ ኣደኺ ከይኩርያልኪ ምእንቲ። ደማ ብዛዕባ ቡና ምስታይ ዘሎ ሓጢኣትን ኣነን ንስኽን ንፈልጦ ኢና። ኣዶኺ ግን ሓጢኣት ምዃኑ ክኣምናሉ ኣይከኣላን። እሞ ዓበይቲ ሰባት ጌርና ከነግድፈን፣ ክንምህረን፣ ክንግስጸን ንኽእል ኢና ኢለ ሓሲበ ኣለኹ ኢለኒ ሓፍተይ። ንስኺ ኸ እንታይ ይመስለኪ?
እወ ሓቅኺ ሸዊት መሓዛይ፣ ኣደይ ብዙሕ ፍልጠት የብላን ብዛዕባ ቡና፣ ብዛዕባ ርኩሳት መናፍስቲ። ስለዚ ክነረድኣ ቡና ዝበሃል ክንሐድጋ ይግብኣና። ኣደይ ከኣ ብዙሕ ክተድክመና እያ። እዋይ ግን ጌታና መድሓኒና ኢየሱስ ክርስቶስ ተስፋ ገይርና ክንነግራን ክንምዕዳን ክንግስጻን ይግብኣና። በሊ ንዕናይ ንኽድ ሸዊተይ።
ክቡራት ተኸታተልትና ከመይ ጸኒሕኩም? ናይ ሎሚ ናይ ጭውውት መርሓ ግብርና ኣብዚ ወዲእና ኣለና። ቀጻሊ ወይዘሮ ኣዝመራ ናይ ቡና ጉድኣት ተረዲእወን ክገድፍኦ ዶ ይኾና? ሳልሳይ ክፋል ክሳዕ ንራኸብ ሰላም ቅንያት። ስለ ዘዳመጽኩምና ብልዑል እግዚኣብሔር ስም ካብ ልቢ ነመስግን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ኣሜን።
ክትርሕቀኒ ጥፍኣት ቀሪባ፣ ሻሙ ምስ ፈቐድካ ሕሊና ክትረትዖም፣ ከሰስቲ ሃደሙ ናቶም ከቢድዎም። ንስኻ ግን ጎይታይ ንሸኽሚ ጾር ስጋይ ብፍቕሪ ጼርካለይ፣ ደጊመ ከይልብስ ምሕረትካ ሰኒኻስ ፈቲሕካያ ነፍሰይ። ከመይ ኢለ እሞ ክኸፍሎ እየ? በዚሑኒ ውዕለትካ ኮይኑ ልዕሊ ዓቕመይ፣ በቲ ዝሃብካኒ ብኹሉ ዓጊበ፣ እነኹ የመስግን ተኸቢበ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነታችን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መንፈሳዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ? ክፍል 3 እነሆ። አዘጋጅ እህታችን አማሩ አስካለ ማርያም። ተዋንያን እንዳለ እንደ በየነ፣ ጸጋለም እንደ ጸዳለ፣ ደርቤ እንደ ናታን፣ ወይንሸት እንደ መሰረት፣ ሲሳይ እንደ አላዛር፣ ሙሉ እንደ ኤደን፣ አማረ እንደ መኩሪያ፣ አማሩ እንደ ደመቁ ናቸው። ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ? ክፍል 3 እነሆ። በጥሞና ትከታተሉ ዘንድ በልዑል እግዚአብሔር ስም በትህትና እንጠይቃለን።
ሰላማችሁ ይብዛ እህት ወንድሞቼ፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን። ሰላም ለሁላችን ይሁን። አሜን።
ሁላችሁም ካላችሁ እስኪ ወደ ተለመደው መወያያ ትምህርታችን እንግባ። ባለፈው ምን ላይ ነበር ያቆምነው? የሚያስታውስ አለ?
አዎ፣ እኔ ላስታውሳችሁ። ስለ ቅዱስ ቁርባን መገኛ እመቤታችን ድንግል ማርያም ናት ካልን በኋላ ልጇ ክርስቶስም ከእርሷ ስለነሳው አምነው ለሚቀበሉት ሕይወት ስለሚሰጠው ለዓለም ድነት ለሚቆረሰው ክቡር ሥጋና ቅዱስ ደም ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል የሚለው ላይ ነው ያቆምነው። በሉ ከዚህ የቀጠለውን እንማራለን።
ትክክል ነው ወንድማችን፣ አልረሳኸውም፣ አስታውሰኸዋል። የዮሐንስ ወንጌል ምዕራፍ 6 ቁጥር 52 ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ለተከራከሩ አይሁድ መልስ ሲሰጥ እንዲህ አላቸው። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። የዮሐንስ ወንጌል ምዕራፍ 6 ቁጥር 58።
እንዲሁ ደግሞ በቅዳሴ ካህኑ በመባረክ ሰዓት እንዲህ ይላል፦ አምናለሁ፣ አምናለሁ እስከ መጨረሻይቱም እለሁ በሁለት ወገን ድንግል ከምትሆን ከሁላችን እመቤት ከቅድስት ማርያም የነሳው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ ይህም ማሬ እንደሆነ ያለ መቀላቀል፣ ያለ ትድምርት፣ ያለ መለወጥ፣ ያለ መለየት ከመለኮት ጋር አንድ ያደረገው።
በጴንጤናዊ ጲላጦስ ዘመን በአማረ ምስክርነት ምስክር የሆነ ስለ እኛና ስለ ሁላችንም ሕይወት አሳልፎ የሰጠው ሕዝብም ሁሉ አሜን በማለት በዚህ ቃል መተማመናቸውን ይመሰክራሉ። ስለዚህ እኛ ክርስቲያኖች እንዲህ እናምናለን፣ እንዲህም እንታመናለን። የበጉ መገኛ የደህንነታችን ምክንያት በክብሯ ሁሉ እናከብራታለን። የአዳኛችንን እናት ጸጋን የተመላሽ ሆይ ደስ ይበልሽ ስንል እንኖራለን።
ትውልድ ሁሉ ብፅዕት ይሉኛል እንዳለች በአንድ መልአክ በቅዱስ ገብርኤል እንዲሁም በአንዲት ባልቴት በኤልሳቤጥ ብቻ ተመስግና አትቀርም። የልጅ ልጆቻችን ሁሉ ያመሰግኗታል። የሉቃስ ወንጌል ምዕራፍ 1 ከቁጥር 48። ክብርና ምስጋና ለእናትና ልጅ ይሁን፣ አሜን። አሁን ደግሞ ቅዱስ ቁርባን ምስጢር የመባሉ ምክንያት እንመልከት። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተዋል ልትመለከቱ ትችላላችሁ። ኤፌሶን ምዕራፍ 3 ከቁጥር 4።
ለሁላችሁም ቃለ ሕይወት ያሰማልን። የቅዱስ ቁርባን ስርዓተ ምስጢር መባሉን ለራሳቸው የክህደት አስተምህሮ ወይም አንድምታ የሚሰጡ ሰዎች አሉ። ምዕመናንን ግራ ለማጋባት ቁርባንን ለምን ምስጢር ነው ይሏችኋል እያሉ ያልተባለ የሚሉ፣ ያልተጻፈ የሚያነቡ፣ ለራሳቸው ሀሳብ ወንጌልን የሚያጣምሙና እውነታውንም የሚቃወሙ ናቸው። ቅዱስ ቁርባን ምስጢር መባሉ
ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ኃጢአት በዕለተ ዓርብ ከመሰቀሉ በፊት በዋዜማ ሐሙስ ማታ ከ12ቱ ሐዋርያት ጋር በማዕድ ተቀምጦ ሳለ ኅብስቱን አንስቶ ባርኮ ቀድሶ ለደቀ መዛሙርቱ ይህ ሥጋዬ ነው ብሎ ሰጣቸው። ስለዚህ ኅብስቱ ተለውጦ ሥጋ ወልድ እግዚአብሔር፣ ወይኑ ተለውጦ ደመ ወልድ እግዚአብሔር መሆኑን ታላቅ ምስጢር ነውና ምስጢር የሚለው ስያሜ ያገኘው ማቴዎስ ወንጌል ምዕራፍ 36 ቁጥር 26፣ የማርቆስ ወንጌል ምዕራፍ 14 ቁጥር 22።
በትክክል። ዛሬ ቀሳውስቱ ህብስቱን በጻሕል ወይኑንም በጽዋ አድርጎ የሚያቀርቡት ቁርባን ተለውጦ ህብስቱ ሥጋ አምላክ ወይኑ ደመ አምላክ ለመሆኑ የሚለውጠው ቄሱ አአኮተ ባርከ ወቀድሰ ብሎ በባረከው ጊዜ የካህኑ ስልጣነ ቃል እግዚአብሔር ግብር መንፈስ ቅዱስ ህብስቱ ሥጋ ወልድ እግዚአብሔር ወይም ሥጋ አምላክ ወይኑም ደመ ወልድ እግዚአብሔር ወይም ደመ አምላክ አድርጎ ይለውጠዋል።
ይህም ለአማኞች ብቻ በእምነት ዓይን የሚታይ ለማያምን የተሰወረ ስለሆነ ቅዱስ ቁርባንን ምስጢር ያሰኘዋል። በተጨማሪ በሚታይ አገልግሎት የማይታይ ጸጋ ስለሚገኝበት ምስጢር ተሰኝቷል። ማለት ካህኑ የሚፈትተው አማኙ የሚቀበለው የቀረበው መስዋዕት ህብስቱና ወይኑ የማይታይ ሲሆን ሲለወጥ መቀበላችን የመንፈስ ቅዱስ ጸጋ በእኛ ሲያድር አይታይምና ነው።
በመጽሐፍ ግብረ ሕማማት ዘሐሙስ ገጽ 192 ላይ በኦሪት አምላካችን ብዙ ተባዙ ምድርንም ሙሏት ብሎ አንድ ጊዜ በተናገረው ቃል በዓለም የሚገኙ ፍጥረታት ሁሉ ሲዋለዱና ሲራቡ እንደሚኖሩ ሁሉ አሁንም እንደዚሁ ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ የተናገረው ቃል በታቦቱ ላይ የተቀመጠውንና በየቤተ ክርስቲያኑ ዘወትር የሚቀርበውን መስዋዕት ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ወደ መሆን ይለውጠዋል ሲል ታላቁ የቤተ ክርስቲያናችን አባት ቅዱስ ዮሐንስ አፈወርቅ ይህን ምስጢር ገልጾ ጽፏል።
እህት ወንድሞቼ፣ ቃለ ሕይወት ያሰማልን። በአዲስ ኪዳን የቅዱስ ቁርባን አፈጻጸም ጊዜ የሚታዩ፣ የሚጨበጡ፣ የሚዳሰሱ ሁለት ነገሮች አሉ። እነርሱም ህብስትና ወይኑ ናቸው። ህብስቱ የሚዘጋጀው ከንጹህ ስንዴ ብቻ ነው። ወይኑ የሚዘጋጀው ከንጹህ የወይን ፍሬ ወይንም ዘቢብ ብቻ ነው። በስንዴውም ሆነ በወይኑ ሌላ ምንም ነገር አይጨመርም።
በትክክል። ስለዚህ የቤተ ክርስቲያንን ቀኖናና ሕግ እንዲህ ሲል ያስጠነቅቃል። ንጹሕ ከሆነ ከስንዴ ንጹሕ ከሆነም ወይን በቀር ሌላ በቤተ ክርስቲያን አይሰዉ። ፍትሕ መንፈሳዊ ገጽ 138 ላይ። ከዚህ አንድ ምሳሌ ልስጣችሁ። እናንተ ሚስጥራችሁን የምትነግሩ ስለማን ነው? ለምትወዱት ለሚቀርባችሁ ጓደኛችሁ አይደለምን? ስለዚህ ሚስጥር ለማንም ሰው እንደማይነገር ሁሉ ይህም ህብስቱና ወይኑ መለወጥ የሚገልጸው ለመንፈስ ቅዱስ ምስጢረኞቹ ለአማኞቹ ብቻ የተሰጠ ጸጋ ስለሆነ ምስጢር ቁርባን ተሰኝቷል።
በእውነት እንዴት ደስ የሚል ትምህርት ነው! ለሁላችሁም ቃለ ሕይወት ያሰማልን። በሉ እንቀጥል። ስለ ቅዱስ ቁርባን ምስጢር ማወቅ ያለብንን መረዳት ይኖርብናልና አሁን ደግሞ ቅዱስ ቁርባን ስለፈለጉ ብቻ የሚገቡበት ሕይወት አይደለም የሚለው እናያለን። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልና። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 ጀምሮ።
በትክክል ማንኛውም አማኝ ስለፈለገ ብቻ ተንደርድሮ የሚገባበት ሕይወት ሳይሆን ቅዱስ ቁርባን አስቀድሞ ወደ ቅዱስ ቁርባን ሕይወት ሲገባ የሚከተለውን ነገር ጠንቅቆ ማወቅና እንዲሁም ወድዶና ፈቅዶ ስለ ቅዱስ ቁርባን የሚደርስበትን መከራና ፈተና ለመቀበል መወሰንና መዘጋጀት ይኖርበታል። ይህም ለማድረግ ወሳኙ ነገር ደግሞ ምክረ ካህን ነው።
ምክረ ካህን ማለት አማኙ በኃጢአቱ ከተናዘዘ በኋላ ቀኖና መስጠት ማለት ብቻ ሳይሆን ይህን የመጀመሪያ ደረጃ ሆኖ ቅዱስ ቁርባንን ለመቀበል ጥያቄ ላቀረበው ወይም ላዘጋጀው አማኝ ከካህኑ ጥልቅ ምክርና የተብራራ ምሬት ሊሰጠው ክርስቶስ ለደቀ መዛሙርቱ የእነርሱ በመሆናቸው የሚገጥማቸውን አስቀድሞ እንዲያስተውሉ አድርጎ እንዳዘጋጃቸው ካህኑም አማኙን ሊያዘጋጀው ይገባል።
ምክረ ካህን ማለት በአጠቃላይ አማኙ ከመቁረቡ በፊትና በኋላ ያለውን ሕይወት ሁሉ ያጠቃልላል እንጂ ኃጢአትን መናዘዝና መስዋዕቱን መለወጥ እንዲያምን ማስተማር ብቻ ማለታችን አይደለም። አንድ አማኝ ወደ ቅዱስ ቁርባን ከቀረበ በኋላ ስለሚጠብቀውና ስለሚመራው ሕይወት ካህኑ በዝርዝር ይገልጽለት ዘንድ ግድ ነውና።
እንዲህ እያለ ልጄ በርታ፣ አይዞህ፣ ዓለም ቢጠላህ አትደነቅ፣ ደግሞ የገዛ ሀሳብህ ጸር ይሆንብሃል። ይህንን አይነቱን ፈተና በዚህ በዚህ መልክ ተቋቋመው፣ ይህ ቢገጥምህ እንዲህ ተወጣ። ሰዎች አንተ ላይ መለወጥ አይድነቅህ፣ ምክንያቱም ሰይጣን አንተን ለመፈተን ሊጠቀምባቸው ይችላል። የሰይጣን የውጊያ ባህሪያት እወቅ እያለ አማኙ ካህኑን ሊመክረው ይገባል።
በሌላ መንገድ ሰይጣን ራስህን በማይገባ ክስ እንድትከሰስና በጀመርከው ሕይወት እንድትገፋበት በአሉባልታዎች ሊያውኩ ይችላል። አንተ ግን ስለተቀበልከው በቂ ዝግጁና እውቀት ካለህ መልስ ትሰጥበታለህ። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ። አንደኛ ምዕራፍ 3 ከቁጥር 15።
ይኸውም አንተ ቆርበህ እንዲህ ትሆናለህ፣ ይህ ሰው ከቆረበ ጀምሮ አቅበዘበዘው፣ መቁረብ በማይገባት ጊዜ ቆርባ ደባጣች የመሳሰሉትን አሉባልታ ሌሎችን በአንተ ላይ አነሳስቶ የመክሰስ የዲያብሎስ ውጊያ፣ ነገ ደግሞ ራስህን በራስህ ላይ አነሳስቶ ለመክሰስ የሚደረግ ቅድመ ዝግጅት መሆኑን ልብ በልና ለአሉባልታና ለወሬ ሳትገዛና እነርሱ ባሉህና ባሙህ ነገር ሳትገኝ ተገቢውን መልስ በትህትና መስጠት ይኖርብሃል።
በትክክል። ይኸውም እኔ የተቀበልኩት ሰላም ነሺውን ሳይሆን አደብ የሚያሳጣውን የሚያቅበዘብዘውን ሳይሆን የሰላሙን አምላክና ሕይወትን የሚቀድሰውን ጌታ ነው በማለት ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ የሰላምም አባት የሰላምም አለቃ ነው ብለህ ባመንክበት ጸንተህ የሚጻረርህን ተዋጋው።
እውነት ነው። አንተ ወገኔ የምትናገረውንና እንዲህ የምትተቸውን ታውቃለህ። ሰላምነሽን አቅበዘበዘሽ የምትለው ስጋውን በመቁረስ ደሙን በማፍሰስ ለዓለም ሰላም የሰጠውን የዓለም ቤዛ ኢየሱስ ክርስቶስን ነው እኮ። ልክ እንደ አይሁድ ሕዝቡን ሰላም ነሳው ብለው ለቄሳር እንደከሰሱት በማለት የነገረ ክርስቶስ ምስጢር ያልገባውን ወገንህን ማስተማር ሰይጣንን ማሳፈር ይገባሃል።
በእውነት እህት ወንድሞቼ ለሁላችሁም ቃለ ሕይወት ያሰማን። በጣም ደስ የሚል የሚስጥረ ቁርባን ትምህርት ነው። ይህን ምስጢር በደንብ ማወቅ እንዳለብን ያስገነዘበን የትምህርት ክፍል ነው። እግዚአብሔር ይመስገን ጓደኞቼ፣ ከእናንተ ጋር ሆኜ ብዙ ነገሮችን ተምሬያለሁ። ለዛሬው በዚሁ ይብቃን። ሳምንት በዚሁ ርዕስ ሰው ግን ራሱን ይፈትን በሚለው እንመለስበታለን። ቸር ያገናኘን። አሜን።
ውድ አድማጮቻችን እንደምን ቆያችሁ? እነሆ የዕለቱ ጭውውታችን ለቅዱስ ቁርባን እንበቃ ዘንድ ምን እናድርግ ክፍል 3 እዚሁ ላይ ተጠናቀቀ። አስተያየታችሁና ድጋፋችሁ አይለየን እያልን ሳምንት ቀጣዩን ክፍል ይዘን እስከምንቀርብ ቸር እንሰንብት። ስላዳመጣችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። ጌታ ቸርነትህን እተማመናለሁ፣ ዘላለም ሥላሴን አመሰግናለሁ። ምቀኛው አባቴ። አቤቱ እስከ መቼ ፈጽመህ ትረሳን? በደላችን በዝቶ ፊትህን ሰወርክብን። ደስ ደስ እንዳይላቸው እኒያ የሚያስጨንቁን፣ ለሞት እንዳንተኛ ዓይናችን አብራልን። በጉልበቱ ብርታት ቢዝትም ጎልያድ፣ እንባን ወንጭፌ ጠላት የሚያዋርድ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። ጠላቴ በእኔ ላይ ሲጓድድ እያየሁ እስከ መች በነፍሴ እመካከራለሁ? አቤቱ አምላኬ ሆይ ልመናዬን ስማኝ፣ የሚያሳድዱኝን ጠላቴን ጣልልኝ፣ የሚበድሉኝን ጌታ በድላቸው፣ አንድ ጊዜ በገሃነም ተጽፏል ስማቸው። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።